የከፋት አንተም ማሰብ አለብህ። ለእሷ ሴት ልጅ ናት። ሲሄድ እኛ አዘን፣ አሁን ደግሞ አንቺ ስትሄጂ እኛም ደግሞ ሌላ ነው።
ምን ላድርግ?
ካልሆነ አሁን አዳምጪን፣ እኛን አዳምጪን። በቃ እናምጣው አሹ፣ እንዴትም አድርገን እንሞክር። በቃ የምንችለው
አይ በቃ እሺ፣ አሁን
ሁሌ ካልሆነ በናሂም ማስሞከር።
ለምን ታለቅሻለሽ አንቺ?
አዎ ወይ እንደዛ እናድርግና
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃሃ ዛሬ።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ እንደምታዩት ሁላችንም ተሰብስበን መጥተናል። እንዴት ናችሁ? እስቲ ሰላም በሉ።
አለን ቤተሰብ እንዴት ናችሁ? ሰላም ነው አለን እኛ። ሚልኮ ዛሬ ወይ ጨዋታ ወይ prank ምናምን ነገር አይደለም የመጣ ነውና አሁን ላይ በመሀላችን አሹ እንደሌለ ያው ቤተሰቦች ታውቃላችሁ። በዚህ መሀል ደግሞ ጓደኛችን እኛም ያው ተሰምቶናል። ከኛ የበለጠ ደግሞ በደንብ የተጎዳችው ማለት እንደዚህ ነው ብዬ እኔ መናገር ከብዶኛል። አሁን ላይ የሆነች ያለችው ሁኔታና ሊዱ ብናጽናናትም ምንም ብንል አሁን እምቢ እያለች ነው፣ ካልሄድኩ እያለች ነው። ብቻ አላቅም ምን እንደምንል። ዛሬም የተሰበሰብንበት ዋና ምክንያቱ በዚህ ጉዳይ ላይ ልናወራ ነውና እስቲ የእሷንም ሀሳብ ሰምተን እስቲ ቤተሰቦች ሚልኮ ዝም አለች። እስቲ አውሪያቸው ቤተሰቦች።
ሰላም እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው የሊዱ ሁኔታ አስጨንቆኝ ነው የመጣሁት እና ካልሄድኩኝ እያለች ነው እና ምን ትያለሽ? ማለት እንደኔ እሱ እስኪመጣ ማለት እንዴት ነው ነገሩን አስረጅኝ እስቲ።
ያው በቃ ለስራ ነው የሄደውና ለስራ ነው የሚሄደው ብሎኛል። ለሁለታችንም ሰርተን መለወጥ አለብን ምናምን ያለው እና እኔም ከሱ ጋር በቃ ሄጄ እዛ ቢያንስ የሚሰራውን ስራ እየሰራው ምናምን ከሱ ጋር መሆን የምፈልገዋለሁ።
ለምን ማለት አሁን እሱ እዚህ ቢመጣ ምናምን አይሻልም?
የሚመጣ አይነት አይደለም ማለት ለስራ ነው በቃ።
ማለት ሊዱ ማለት ሁላችንም አሁን በአሹ ምክንያት ጀማው ተጎድቷል።
አልሄድም።
እኮ እኔም እኮ እሱን ነው
ጓደኝነታችንን እኛም አጥተናል። ያው ያንቺ ትንሽ ለየት የሚለው በፍቅር ብዙ ጊዜያችሁን ታሳልፋላችሁ፣ ያስከፋል ያለው ነገርና ቢያንስ አንቺ እንደዚህ አይነት ነገር ውሳኔዎችን ባትወስኚ ተረጋግተሽ ማለት ነው ስልሽ ብዘገይም መምጣቱ አይቀርም እንደዛ ነው ያለንም እና
እኔ አልቻልኩም።
አዎ እንግዲህ ቤተሰብ አንድ ሳምንት ሙሉ ነው አሹ ከሄደ አንድ ሳምንት ሞልቶታል። እንግዲህ አንቺም ሊዱ እንዲያ አትሁኚ። እኛ በምንችለው አሁን በምንችለው እናመጣዋለን፣ እናስባለን።
በምንድን ነው የምታመጡት? በብዙ ነገር ሞክራችኋል እኮ፣ ግን ሊመጣ አልቻለም አይደል?
እንዴትም
ዳጊ እኔ ደግሞ ከእሱ ጋር ሄጄ በቃ ስራ ምናምን ቢሆን የሚሰራውን ሆነ ማገዝ ነው የምፈልገው እንጂ እዚህ ቁጭ ብዬ መመልከት አልፈልግም። በቃ
አዎ እኮ ልክ ነሽ እኮ፣ ግን ትዕግስት ያስፈልጋል።
ታገስኩ እኮ ሳምንቱን ሙሉ ታገስኩ አይደል ዳጊ? ታውቃለህ
እንዴትም አድርገን አይ አንቺ እንዴትም አድርገን እናመጣዋለን አሹ።
በምን እንዴት መሄድ ነው
እሱ እዚህ ሊሰራ አይችልም።
እምቢ አለኝ በቃ ምንም ብለው እኮ ሊሰማኝ ፈቃደኛ አይደለም። So ለእኛ እስከሆነ ድረስ ለመለወጥ እስከሆነ ድረስ ግዴታ መሄድ አለብኝ። እኔም ከእሱ ጋር አብሬ መስራት አለብኝ። እዚህ ብቻዬን እኔ አልችልም።
ወይ እሱ ሰርቶ እስኪመጣ ምናምን ለምን አትታገሽ?
እንዴ ስንት አንድ አመት ሙሉ እኮ ነው ያለኝ። 5 አመት ሙሉ ጠፍቶ ድጋሚ መጣ
ስልክ አለ፣ ብዙ ነገር የምትገናኙበት ነገር አለ አይደል?
አልችልም።
እዛ አይሻልም ዳጊ?
አው እኔ እኮ አሁን ሊዱ ትዕግስት ነው የሚያስፈልገው።
አይደለማ ቢያንስ እሱ
አዎ ናፍቆት አለ፣ ግን እንዴትም አውቃለሁ ለእኛ እምቢ አለና ግን እንዴትም በቤተሰብም ሊሆንም ይችላል እንዴትም በቃ አናጣም የሆነ መፍትሄ።
ናፍቆት ብቻ ሳይሆን ናፍቆት ብቻ አይደለም ዳጊ፣ አንደኛ ነገር ልክ ስራ ብሎ ነው የሄደው አይደል? ለሁለታችንም እስከሄደ ድረስ ደግሞ እኔም ሄጄ እሱን ማገዝ አለብኝ ግድ። እኔ ያንን ነው የማስበው። በቃ መሄድ አለብኝ።
እኛ ደግሞ ቤት እኛ ደግሞ መከልከል የለብንም።
መከልከል ሳይሆን ሊዱ፣ ቤተሰብ ማለት አንቺ ይህንን ውሳኔ ከራስሽ ጋር ነው ወሰንሽው፣ እሄዳለሁ ምናምን ያልሽው። አንድ እዚህ ጋር ለአንቺ ህይወት የለፉ ቤተሰቦች አሉ። ወንድ ጋር ሄደች ተብሎ ሌላ ስም ሊሰጥሽ ይችላል። ማለት አሁን በጓደኝነት ደረጃ ላይ ነው ያላችሁት እንጂ ወይ ተጋብታችሁ ምናምን ነገር ቢሆን it's normal ነው። ይሄ ሄደች ባሏ ጋር ሄደች ነው። አሁን በዚህ ሁኔታ ላይ ሆኖ ከእሱ ጋር ካልኖርኩ ማለት በጣም ከባድ ነው። ማለት ለአንቺም ለስምሽም ጥሩ አይደለም። እሱም እዛ ደግሞ ተጨናንቆ ስራውን መስራት የለበትም። አንቺ ብትሄጂ ጥሩ እኮ ነው ለእሱ፣ ግን በሄድሽበት ቤተሰብ ምን ይለዋታል ምናምን እሱም ሌላ ሀሳብ ውስጥ ነው የሚሄደውና እኛ ባይሆን በምንችለው አቅም እሱ እንዲመለስ እንጥራለን።
እሺ መቼ?
ይመጣል እኮ። ዋና
ሊዱ፣ እኛ
መቼ ነው የሚመጣው?
ትዕግስት ነው። ትዕግስት።
አልመጣም። አንድ አመት ሙሉ ነው።
አንድ አመት ስላለ እኮ አይደለም ሊዱ።
ቢያንስ እኔም በቃ የተወሰነ ጊዜ ቢሆን ቤተሰብንም ቢሆን እንትን ብዬ
እግዚአብሔር እግዚአብሔር ባለቀን እኮ ይመጣል። ነገም ሊመጣ ይችላል፣ አይታወቅም።
ዳጊ፣ እግዚአብሔር ባለቀን እስከዛ ድረስ እኔስ
አይ እኛ እኮ እንሞክራለን ያልኩ እኮ ነው። እኛ ሄደን
ምንድን ነው የምትሞክሩት? ወይ የተጨበጠ ነገር የለ ነገር ግዴታ ነው በቃ መሄድ ያለብኝ። ምንም ማድረግ አልችልም። እኔ አሁን በዚህ በቃ ሀሳቤን አስቤያለሁ።
ነግረሽዋል እሱ?
አልነገርኩትም።
እኮ ሳትነግሪው ሳታወሪው እንዴት ትይዣለሽ?
ምክንያቱም
አሁን በድንገት ተነስተሽ እሄዳለሁ እንዴት ትያለሽ?
አንቺ አሁን ሳትናገሪ እንኳን ለእሱ ምንም ነገር ሳትይ ትንሽ አይከብድም ሊዱ?
ብነግረውም በቃ እንደ እሱ እንትን አይለኝም። ለዛ ግዴታ መሄድ አለብኝ።
አይ አውሪዋ ወይ ካልሆነ መጥቶ ወይ አይቶሽ ይሂድ።
አዎ ወይ አውርታችሁ ምናምን ይሻላል።
ካልሆነ እንደዛ አይነት ነገር እንሞክር ወይ።
አንቺም እንደዚህ በዚህ ነገር መጎዳት የለብሽ።
እኮ እኔም እኮ ያንን ነው የምለው።
አዎ እሱን አንደኛ ደግሞ እሱንም ታስጨንቂዋለሽ ወይ ስራውን እንዳይሰራ ታደርጊዋለሽ ምናምን ስለምታስጨንቂው።
በጣም እኔ ግራ አይ ብንሄድ አብረን ነው የምንሰራው። በቃ ላግዘው በሚል ነው እንጂ ያን ያክል
አይ አውሩበት እና ይሻላል።
አንቺ ተረጋጊ፣ ተረጋግተሽ ለማሰብ አሁን እኛ በጣም ነው የተጨነቅነው ታውቂያለሽ። ሰሞኑን እየሆንሽ ያለሽ ሁኔታ በቃ ግራ እያጋባን ነው።
ምን ላድርግ?
እኛም እኮ ሊዱ እኛም እኮ ችለን እኮ
ዝም ብሎ ማልቀስ፣ ዝም ብለሽ መደበር፣ አውሪኝ ስትባይ ጭራሽ ስልክ ይዘሽ ሁላ በቃ ሰው ሁሉን check አታረጊም እንዴ? ሊዱ እየሆንሽ ያለሽው እኮ ልክ አይደለም።
ምን ላድርግ? እሺ አትረዳኝም? ቢያንስ መረዳት የለብህም?
ምኑን
በቃ በጣም ነው የናፈቀኝ። እኔ እሱ ጋር መሄድ አለብኝ።
ይናፍቃል እኮ አይናፍቅም አይደለም፣ ግን ቢያንስ አንቺ ያለ አይደል እሱንም እንረዳው እስቲ ምን እንደሆነ።
አይ ልክ ነሽ እኮ።
እኛም እኮ ይሄን ያህል detail ገብቶ አልነገረንም አይደል? በቃ ስራ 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 እኔ እኮ ሊዱ እስቲ ወይ
እስከ መች ነው? እሺ እስከ መች? እኔ በጣም የሆነ በጣም ጊዜው በጣም እንትን እያለብኝ ነው ያለው።
አይ ልክ ነሽ እኮ ሊዱ። አይ ልክ ናት፣ እሷም ልክ ናት። ይናፍቃል። አንድ ሳምንት ቀላል
በቃ መሄድ አለብኝ።
እኔ እኮ ያ ዳጊ አይናፍቅም እኮ አይደለም ያልኩት።
አይደለም ተላምዳ። አዎ እኮ ልክ ነህ፣ ገብቶኛል እኮ። ግን አሁን ሊዱ አንቺ እኔ ምን አልኩሽ? በቃ ትዕግስት ጠብቂ፣ ይመጣል። የትም አይሄድም። አሹ ትቶሽ የት ይሄዳል?
የትም ባይሄድም ግን በቃ ቢያንስ ላየው እፈልጋለሁ።
ከአንቺ ውጪ
በጣም
በቃ ካልሆነ በ video call ደውለን እናገናኛለን።
አንቺ ቤተሰብሽ ምን ሆነሽ?
ምንም
ካልሆነ ማየት ከፈለግሽ፣ ካልሆነ ወይ መጥቶ አይቶሽ ይሂድ። እንደዛ አይነት ነገር ሞክር። ካልሆነ እንደዛ እየመጣ ወይ በሳምንት አንዴ ሊሆን ይችላል። በሳምንት ይመጣ።
እምቢ አለኝ እኮ እሱን እናንተም አይታችኋል አይደል እንዴ? ያን ጊዜ በጣም ነው ያስከፋኝ።
እንዴት ነው የማይመጣው?
ሲጀመር እንዴት
አሹ ምን ሆኖ ነው? አንድ ሳምንት እንሞክር። እንዴትም ይመጣል። መምጣቱ የት ይቀራል?
አንድ ሳምንት ሙሉ መታገስ አልችልም ዳጊ። በቃ እንደውም ዛሬ ነበር ለመሄድ ያሰብኩት።
ተረጋጊ፣
አዎ በጣም ተረጋጊ።
መረጋጋት አልችልም።
ተረጋጊ፣ በጣም ተረጋጊ።
እውነት መረጋጋት አልችልም።
ቆይ አንቺ
ማለት እኔ አሁን ለእሱ አውርተሽ
ከዚህ በላይ መጠበቅ
ጫና
ምናምን ቢሆን
አልችልም።
ጫና ጫና አለብሽ።
normal ነው።
አሁን እኮ ቤተሰብም ሊሆን ይችላል፣ አንቺም እኛም አስቢ። እሱ ሲሄድ እኛ አዘን፣ አሁን ደግሞ አንቺ ስትሄጂ እኛም ደግሞ ሌላ ነው።
እሺ አሁን
ምን ላድርግ?
ካልሆነ አሁን አዳምጪን፣ እኛን አዳምጪን።
አታልቅሺ። ስሚ
በቃ እናምጣው አሹ እንዴትም አድርገን እንሞክር።
ሊዱ፣
በቃ የምንችለው
ተይ በቃ እሺ አሁን
ሁሌ ካልሆነ በናሂም ማስሞከር
እሺ ለምን ታለቅሻለሽ አንቺ? ስሚ ሊዱ
አዎ ወይ እንደዛ እናድርግና ወይ ለምን አውሪው
በቃ ተረጋጊ እሺ፣ አታልቅሺ።
ወይ ተይ።
ሊዱ
ማለት እኛ እስቲ ቆይ አንተ ስልክ አሁን ያነሳልሃል?
ካልሆነ አንቺ እኮ በቃ ማልቀስ አሁን ካልሆነ ናሂንም እናወራዋለን።
አዎ አውርተሽ ተረጋግተሽ ምናምን
እነሱ ወይ ናሆም ሊያመጣው ይችላል። እኛ እምቢ ካለን እኛ በመጨረሻ ሙከራ አለ።
እሺ በቃ
እኔ አልችልም ግን መታገስ የእውነት
እሺ አሁን አታልቅሺ፣ አንቺ ተረጋጊ እሺ።
በቃ አሁን አዳምጪ። በቃ የመጨረሻ እንሞክራለን።
አሁን
ተይ እንሞክራለን።
አትረበሺ በቃ።
ምን አድርጌ ነው? እሺ ሳምንት ሙሉ ጠበቅኩት።
ካልመጣ እንፈቅድልሻለን፣ ትሄጃለሽ።
ከዚህ በላይ
አሁን አንፈቅድም ሊዱ መሄዳችን።
እኔ መሄድ አለብኝ ዛሬ መሄድ አለብኝ።
አይ የለብሽም፣ አትሄጂም። እንሞክራለን። ስንሞክር ነው ያኔ እናያለን።
አዎ እንዴ
ስሚ ተረጋጊ።
ተይ ተይ
በቃ ተይ።
ሚልኮ አላልኩም። ሊዱ።
ሊዱ ተይ።
ሊዱ።
ሊዱ።
ምንድነው የሚያስለቅስ? ይሄ እኮ አሁን ምንድነው የሚያስለቅስ?
ተይ በቃ ዝም በይ።
ማለት ቆይ አሹ ማለት አሁን እሷ እያለችበት ያለችውን ሁኔታ ወይ እሱ አያውቅም ይሆናል።
አዎ እኮ አያውቅም አለች።
እና ምን እንደምንል አላውቅም። አሹ ቢያንስ ይሄ ቪዲዮ ይደርሳል ብዬ ተስፋ አደርጋለሁ። እና እባክህ እባክህ በቃ ማለት እኛም በጣም የተጨነቅን ነው በዚህ ጉዳይ። ያንተ ጭንቀት ካንተ አልፎ ወደ እኛ መጥቷልና እባክህ በምትችለው አቅም ስራም ቢሆን አርባ ምንጭ እንሰራለን። ሌላ case ም ካለ እባክህ ንገረን። በቃ ማለት ይሄ family ው በጣም እውነት በቃ ናፍቀናል። ደግሞ በተለይ እሷ በመሀላችን ከኛ በላይ እየተጎዳች ነው ያለችው። እዚህ ጋር እያለቀሰች ነው በጣም በብዙ ነገር በቃ ሳይኮሎጂ ራሱ አሁን ላይ በቃ ሊዱ ያለችበት ሁኔታ እኔ እንጃ ልክ አይደለችም። በጣም በጣም እኔ የምር ምን እንደምልህ አላቅም። ሰው በዚህ ልክ እንደዚህ ትሆናለች ብዬ አልጠበቅኩም። ያው ይሄን ያህል በቃ ትችለዋለች፣ ትቋቋመዋለች ብዬ ነበር የጠበቅኩትና እኔ እንጃ ብቻ እባክህ ይሄ ቪዲዮ ከደረሰ በእናትህ በእናትህ እባክህ እባክህ አሹ ስለ እኛ ስትል በቃ በእናትህ ሁሉን ነገር ትተህ ና፣ እሷም እንዲህ የሆነች ባትቀጥል እና የድሮ ፍቅራችን ቢመለስ በቃ ይሄ ቪዲዮ ከደረሰ አሹ በእናትህ በእናትህ።
አዎ አሹ በእናትህ ይሄ ቪዲዮ ማየት አይቀርም። ካየ በቃ እኛ እንኳን እንቀር፣ ግን ቢያንስ ለእሷ የምታስብ ከሆነ በቃ እናላት። በቃ የምር ሁሌ ነው የምትጨናነቀው። ሲደብራት እንኳን ከኛ ጋር ስትውል እንዴ ዘና ፈታ የምትል ልጅ አይደለችም። ድሮ የምትስቅ ልጅ አሁን እንዲህ የከፋት። አንተም ማሰብ አለብህ ለእሷ፣ ሴት ልጅ ናት።
በቃ ይሄንን ቪዲዮ አይቶ እመጣለሁ የሚልሽ ነገር ይኖራል። ታገሽ አይሻልም? ሄዱ።
አንቺ ደግሞ አታልቅሽ፣ አይ አታልቅሽ በቃ።
አይ ታገሽ እንጂ ገና አንድ ሳምንት አይደል እንዴ?
እሺ አንቺ ማለት ነው እሱ ጋር እንዲደርስ ማለት የውስጥሽን ይረዳ። በቃ ዛሬ እስቲ አውሪ፣ ቢያንስ ቪዲዮ እሱ ጋር እንዲደርስ ለማድረግ እኛ እንሞክራለን።
እኔ ሄጄ ነው በቃ እንትን ማለት የምፈልገው፣ ግን ደግሞ ታገሺ ካላችሁም ቢያንስ አንድ ቀን እታገሳለሁ እንጂ አለዛ
ሊዱ ተረጋጊ እሺ። ወይ ካልሆነ ይሄንን ቪዲዮ ዛሬ post አድርገን እሱ ካየ አየ፣ ካላየ ነገ ከነገ ወዲያ አንቺ መረጋጋት ነው ያለብሽ። እሺ ሊዱ በእናትሽ ስሚን እና አሹ አሹ please እና በቃ
ለምናለሁ ይበቃል።
አይ እሱ ራሱ አይጨክንም።
አሹ በእናትህ እንዲህ አትሁን።
በቃ እኔ ምን እንደምል አላውቅም። በእናትህ በቃ ና አሹ ና። ምንም ነገር ማለት በጓደኝነት መሀል ላይ ችግር ይፈጠራል። ያን ችግር ግን በጋራ ብንፈታው ይሄ እንደኔ ሀሳብ በቃ በጋራ ብንፈታው ነው። አንተ አሁን የውስጥን በውስጥ ይዘህ ወይ የሆነ ነገር አንተ መሄድ ያለብን ስራ ነው ያልከው፣ ስራ እዚህ ከታሰበ ሞልቷል። ሌላ ችግርም ካለ ናና ንገረን እባክህ አሹ። በቃ እኛ ይህን ቪዲዮ አይተን እንደምትመጣ ተስፋ እናደርጋለን። በእናትህ ለእሷ ስትል እሷ እንዲህ የሆነች የእውነት እኛም በጣም እየተጎዳን ነው እና እባክህ እባክህ በቃ ይህን ቪዲዮ አይተህ እና ቤተሰቦች ይህ ቪዲዮ አሹ ጋር እንዲደርስ እናንተም በቃ share ማድረጋችሁን እንትን በሉ። ሊዱ ማለት የምትፈልጊው ነገር ካለ በይው። ይህን ቪዲዮ አይቶ እንደሚመጣ እርግጠኛ ነኝ። ዛሬ ቻናሉ ላይ እንለቅና ይህንን እሱ ጋርም ቻናሉ ስላለ post ሲደረግ ማወቁ አይቀርም።
እንዲመጣ ነው በቃ የምፈልገው። እዚህ አብረን እንሰራለን።
መምጣቱ አይቀርም። እሺ።
ሲጀመር በቃ መምጣት አለበት። እንደምንም ብላችሁ አምጡት።
እሺ በቃ ይመጣል። ተይ አሹ please።
በቃ ስሜቷን ያው አሹ ማውራት ራሱ የከበዳት ነው ማለት አውሪው እንዲህ እንዲህ በይ እንባ የቀደማት ነው እና በቃ አንተ በቻልከው አቅም እባክህ ተረዳን። ጸጥታ ሰፍኗል። የእውነት ጸጥ ብለናል እና please እና ነው የምንለው እና ቤተሰብ።
እሺ ቤተሰብ ስለተከታተላችሁ እናመሰግናለን። እስቲ ተስፋ እናደርጋለን ቀጣይ ላይ አሹ እስቲ እና ቤተሰብ ይሄን ይመስላል። እንወዳችኋለን። ቻው ቻው። ተይ በቃ።
ተረጋጊ አንቺ እሺ።